ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ ሰው የተሰኘው ሳምንታዊ መሰናዷችን ነው። በተሾመ መልቲ ሚዲያ ፕሮሞሽን ተዘጋጅቶ በቀጥታ ስርጭት በአማራ ቴሌቪዥን ብቻ ወደ እናንተ የሚደርስ መሰናዷችን ነው። ስለ ቴክኖሎጂ የተለያዩ ነገሮችን እያነሳን ውይይት እናደርጋለን። ባለፈው ሳምንት ዝግጅታችን ስለ ሶስተኛው ህግ፣ ያልተነኩ ህጎች አሉ፣ አንደኛው ህግ፣ ሁለተኛው ህግ የሚሉት ህጎች በሳይንስ ደረጃ ተግባራዊ ሆነዋል። ሶስተኛው ህግ ደግሞ እነ አልበርት አንስታይንና ሌሎች የፈጠራ ባለሙያዎች የሰሯቸውን ማሻገር እንችላለን የሚል አንድ ወጣት ይዘን ቀርበን ነበረ። ወጣቱ እንግዲህ ናኦድ ጫኔ ይባላል። እንዲሁም ከባህር ዳር ዩኒቨርሲቲ ፊዚክስ department ዶክተር ጌታ ሰውንም ጋብዤ ነበረ። ጥሩ የሆነ መረጃዎች እንዳገኛችሁ እምነቴ ነው። በዛሬው ዝግጅታችን ደግሞ ኮሮና ወይም ኮቪድ-19 ከተከሰተ በኋላ የተለያዩ የፈጠራ ስራዎች እየተሰሩ ይገኛሉ። ከሚሰሩ ስራዎች መካከል የሙቀት መለኪያ ወይም ደግሞ infrared thermometer፣ የልብ ምት መለኪያና የኦክሲጅን concentration መለኪያ መሳሪያዎች በባህር ዳር ዩኒቨርሲቲ ባለሙያዎች ተሰርተዋል። እንግዳ ጋብዣለሁ። እንግዳዬ ራሱን እንዲያስተዋውቅ ጋብዛለሁ።
አመሰግናለሁ ተሾመ በፕሮግራም ስለጋበዝከኝ። አዱኛ ነጮ እባላለሁ። በባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የኮምፒውተር electrical ና computer engineering faculty electrical engineering መምህርም department head ነኝ። የትምህርት ዝግጅቴም computer engineering ነው። የመጀመሪያ ዲግሪን በአዳማ ዩኒቨርሲቲ፣ ሁለተኛ ዲግሪን በመቀሌ ዩኒቨርሲቲ ነው የተማርኩት።
ከዛ ወደ ባህር ዳር ዩኒቨርሲቲ።
ከዛ ባህር ዳር ዩኒቨርሲቲ join አድርጌያለሁ።
እንኳን ደህና መጣ በድጋሚ ማለት እወዳለሁ። እንግዲህ ቀደም ብዬም እንደተናገርኩት በኮቪድ-19 ከተከሰተ በኋላ የተለያዩ የፈጠራ ስራዎች እየተሰሩ ነው የሚገኙት። ብዙም ኮቪድ opportunity የሚባልም ነገር እየተነሳ ነው ያለው። ምክንያቱም ምርምር እንድናደርግ ብዙም ወደ ስራ ቦታ ስለማንሄድ ቁጭ ብሎ የማሰብ የመመራመሩ ነገር ከፍ እያለ መጥቷል እና እንዴት ታያለህ ኮቪድን መጀመሪያ?
አዎ፣ ወረርሽኑ አስደንጋጭም ነው። ብዙ ነገሮቻችን ምስቅልቅል የሚያደርግ ነው። እንደውም መጀመሪያ ላይ የምንይዘው የምንጨብጠው አጥተን ነበር ታስታውስ እንደሆነ። እና አሁን ከዛ በኋላ ደግሞ እየለመድነው ስንመጣ ግን መቋቋምበትን መንገድ በቴክኖሎጂ በሌሎችም mechanism ኦችን ራሳችንን እንዴት ማዳን እንደምንችል ብዙ ነገሮችን የተማርንበት ሆኖ አልፏል። ከእኛ አንጻር አሁን ብናየው ብዙ የፈጠራ ስራዎችን የሰራንበት ነው። በአጭር ጊዜ 2 ወር 3 ወር የሚሆኑ ናቸው። ወደ 18 እንደዛ የሚሆኑ የቴክኖሎጂ ተቋማችን የሰራበት እንትን ነው እና በጣም ጥሩ opportunity አምጥቷል። ደግሞም ወረርሽኑ ጥሩ አይባልም።
በ opportunity ደረጃ ግን ያው ጥሩ የሚባል ቁጭ ብሎ እንድናስብ
ድሮ ይሄ shelf ላይ ነው የሚቀሩት፣ ወደ ህብረተሰቡ አይወርዱ የሚባሉ የነበሩትን በትክክል ተሰርቶ ለህብረተሰቡ የደረሰበት ነው። አብዛኞቹ product ኦችን ብታያቸው አሁን disinfectant ለሆስፒታል ሰጥተናል። ሁሉም ባንድ የያዘ ከንክኪ ነጻ የሆነ እጅ መታጠቢያ ለሆስፒታሉ እንደዚህ ያስረክበናል። ሌሎችም እንትኖቹንም ብታያቸው በቃ እና ጥሩ opportunity ነው።
ተመልካቾቻችን፣ እንግዲህ በዛሬው ውይይታችን ስለ በቴክኖሎጂው ዙሪያ የተሰሩትን ቴክኖሎጂዎች እንደ infrared አይነቶችን እየተወያየን ነው ወደ እናንተ የምናደርሰው። ተሾማ በፕሮግራሙን እየመራው ቆይታ አደርጋለሁ። የቴክኖሎጂ ሰው ነው። መልካም ቆይታ። እስኪ ስለ ፈጠራ ስራዎች እንነሳ። እንዴት ተነሳ ሀሳቡ መጣ ከሚለው እናንሳ።
የመጀመሪያው ቅድም እንደነገርኩ ኮቪድ እንደመጣ ድንግርግር ያለ ነገር ነበር እና የሙቀት መለኪያም የለን፣ ቬንቲሌተር የለን ምናምን የሚባል ልቅሶ የሚመስል ነገር ነበር እንትኑና ደግሞም አንዳንድ የዲያስፖራ ወገኖቻችን ብር እያዋጡ ለየጤና ተቋማት 7,000 እንደዚህ እያዋጡ ነበር ይገዙ ነበር።
ዋጋዋም ወረድ ይላል።
አዎ፣ እና ዶላር ነው። የ hard currency ደግሞ እኛ ላይ በጣም አስቸጋሪ ነው። ለምን እኛ እንሞክረው? አንደኛ የእውቀት ሽግግር ይኖራል። ከዛ ደግሞ ከቻልን አምርተን ለህብረተሰቡ እንደርሳለን። ምክንያቱም ኮቪድ እንደምታውቀው ከመተንፈሻ ጋር የተያያዘ እንትን ነው። ሙቀት መለካት አንዱ የመጀመሪያው step ነው። የኦክሲጅን saturation ማወቅም አንዱ ነው እና ከዚህ ጋር የተያያዘ ለምን እነዚህን አንሞክርም ብለን ተነሳን። ተጨማሪ ደግሞ ከውሃ ጋር የተያያዙትም ከንክኪ ነጻ የሆኑ በ sensor የሚሰሩ እንትኖችንም አብረን ነው ብዙ team ኦችን አዋቅረን በ electrical ና computer engineering faculty ስር ስንሰራቸው የነበሩ እያስተባበርን እና መነሻው ይሄ ነው።
Okay፣ እንግዲህ የተሰሩት ሶስት ነገሮችን ነው የምናየው። ስለ infrared እስኪ እናንሳ። Infrared thermometer ከዚህ ቀደም እንግዲህ ቴርሞሜትር የሚባለው በእስክሪብቶ የምትመስል ነገር ሰውነታችን ውስጥ አስገብተን ነበረ ሙቀታችንን የምንለካው፣ ከዛ ይታያል። ይሄኛው ደግሞ በቀላሉ ፊት ለፊት ላይ በተወሰነ ርቀት ላይ ሆነን መለካት የምንችልበት የቴክኖሎጂ አይነት ነው እና ስለ ቴክኖሎጂውም እንዴት ተሰራ የሚለው ነገር።
አዎ፣ የድሮ በንክኪ ነው፣ ከሰውነት ጋር ንክኪ ፈጥሮ ነው ሙቀትን የለካ ነበር። ይሄኛው ደግሞ ከንክኪ ነጻ ነው። Infrared የሚባል ray አለ። እሱ infrared energy ወደ እዚህ ግንባር ላይ ሊሆን ይችላል፣ ሌሎም አካላቶቹ ጋር እንትን ይላል። ያ Return አድርጎ የ infrared energy ውን ወደ electrical ቀይሮ ነው ከንክኪ ነጻ ወይ ይሄ የምናየውን reading የሚሰጠ display ያችን ላይ ማለት ነው። ስለዚህ ከንክኪ ነጻ የሆነ
እስኪ ምን ምን አለው ውስጡ ላይ? አሁን የውጮቹን ስንመለከት የተለያዩ ነገሮች አሏቸው እና ይሄኛውን ደግሞ ስንመለከት ያው በቀለምም ሁለት አይነት ቀለም እየተመለከትን ያለ ነው። ምን ምን አለው ከሚለው
ቀለሙ ይሄ ነው። እንትኑ እንደምታየው ይሄ cover ነው። ባህር ዳር ቴክኖሎጂ ኢንስቲትዩት የራሱ maker space የሚባል ቢሮ አለው። እዛ 3D printer ኦች አሉ። በዛ ነው ያመረቱልን። በውስጡ ብዙ component ኦች አሉ። አንደኛው central component ኡ microcontroller የሚባል ነው። ከዛ ቀጥሎ ደግሞ sensor አለ። ይሄ እንትኖች ሙቀትን sense የሚያደርገው እሱ አለን። Wire ኦቹ አሉ፣ connecting wires፣ display እዚህ ላይ እንትኑ የምናይበት፣ on off የምናደርግበት እዚህ አለ። እዚህ ጋር reset የምናደርግበት አለ። Sensor ሯ እንደምታየት እዚች ጋር ነች።
Okay፣ ፊት ለፊት ነው ያለችው።
Already ግንባር ላይ ከሆነ እዛ point የምታደርግ ነች።
ፊት ለፊት እያደረግን ካሜራችን ለተመልካቾቻችን ያሳይልናል።
ስለዚህ ይሄ ነው።
ብዙዎቻችንም እናውቀዋለን ብዬ አስባለሁ። ምክንያቱም የተለያየ ቦታ ላይ በምንንቀሳቀስበት ጊዜ እነዚህን ማሽኖች ስለምንመለከት እስኪ ፊት ለፊት ካሜራው ላይ ታደርግና ካሜራው ደግሞ ያሳየናል ማለት ነው።
እንደዚህ።
አዎ፣ እንግዲህ እያሳየን ያለ ነው የተለያዩ ነገሮችን ነው የሚያሳየን።
መጀመሪያው ላይ BIT የሚል አለ ስሙ። ከዛ ቀጠልን Faculty of Electrical Computer Engineering abbreviate አድርገን እንትን ያልንበት ነው። ከዛ በኋላ ይችን ስንል already የአካባቢው ሙቀት፣ የ room ኡን ሙቀት ይለካል።
ምን ያህል እንደሆነ ማለት ነው። መልካም።
አሁን already ዝቅ ያለ ስለሆነ low ይላል።
እሱ ስለ ውስጡ ደግሞ እናወራ። ውስጡ ላይ ምን ምን አሉት የሚሉትን ነገሮች ደግሞ እናንሳ። ምክንያቱም ማንኛውም component በሚሰራበት ጊዜ ውስጥ ላይ የሚቀመጡ ነገሮች አሉ። Sensor ኡ አለ። Sensor ኡን ከየት ይገኛል? ቦርድ ውስጥ ምን አይነት ቦርድ ነው ያለው? ሌላስ ፕሮግራም የሚደረግ ነገር አለው ወይ?
አለ። ቦርድ አለን። ቦርዱን ያመረትነው የኛው PCB design board የምናመርትበት እንትን plant አለን። እዛ ነው እንትን ያዘጋጀ ነው።
PCB ማለት PCB ማለት ነው ተመልካቾቻችን ግልጽ እንዲሆንላቸው ማለት ነው።
አዎ፣ normally እንትኖች የምንሰካካበት ቦርድ ነው። ዲዛይን እናደርጋለን። ከዛ በኋላ ይበሳሱና component ኦች ከዛ already ማስገባት ነው። ለዛ የሚያገለግል ቦርድ ነው።
ቦርድ ማለት ማንኛውም electronic board እንደማለት ነው።
አዎ፣ electronic board ነው ማለት ነው። Already ፍሰቱ line ኦች ያሉት already የምናስተላልፈት እሱ ነው። እሱን የሰራ ነው PCB design plant ኣችን ላይ ነው። ከዛ በመቀጠል ይቺ screen አለች። Screen ኡ የምንገዛው ነው። Sensor ኦችን የምንገዛው ነው። ከዛ ሌሎችን assembly ነው የምናደርገው። በእያንዳንዱ wire ኦች አሉ። እነሱን assembly ነው የምናደርገው። በእኛ እንትን ግን በጣም እንትን ስለ በጣም ምንድን ነው የሚባለው፣ በጣም ዘመናዊ ነው እንትናችን፣ የ PCB design ማሽኖቻችን ለመበየድ
Like እንደ printed circuit board ነው የሚባለው።
That is እንትኑ እንትን ነው abbreviation ኡ እሱ ነው። ግን already component የምንሰካካበት area ቦታ እንደማለት ነው።
ስለዚህ ከዛ በኋላስ ደግሞ እነሱን ከሰራም በኋላ የውጭው እቃ ደግሞ አለ።
አዎ፣ መጀመሪያ እንትኖቹን ዲዛይን ከዲዛይን በኋላ interfacing ኡን እንሰራለን።
ገጣጥመን የምናየው ማለት ነው።
ከዛ በኋላ implementation ይባላል፣ programming ኡ ማለት ነው። Arduino ነው እኛ የተጠቀምነው microcontroller። Sensor ኦችን ፕሮግራም ማድረግ አለብን። ከዛ በኋላ ነው።
ከዛ በኋላ ደግሞ የቅርጹ ደግሞ አለ። ቅርጹ ደግሞ ወደዚህ ቅርጽ እንዲመጣ በእጅ የሚያዝ ከፊት ፊት ለፊት ላይ ደግሞ የሆነ ነገር እንዲኖረው ተደርጎ ይሰራልና እሱስ ደግሞ እንዴት
ቅርጹ አለ። ይህን የሚያስችለው ቴክኖሎጂ 3D printing technology ነው የሚባለው። Already ቅድም እንዳልኩ maker space ይሄ እንትን አለው፣ facility ያለው እነሱ ናቸው የሰሩልን። በእኛ I think ኢትዮጵያ ውስጥ ብዙም የተለመደ አይደለም መሰለኝ የእኛ ተቋም በዚህ እድለኛ ነው።
ከዚህ ቀደም የጋበዝኳቸው እንግዶች ነበሩ ከባህር ዳር ዩኒቨርሲቲ።
አቶ ሄኖክ ነው ይሄንን የሚሰራው።
ሄኖክ PhD candidate እንደሆነ አውቃለሁ እና ጥሩ ጥሩ ዲዛይኖች እየተሰሩ እንደነበር አይቻለሁ።
አዎ፣ የዛ አሁን ዳይሬክተር ነው።
ስለዚህ እሱም በእነሱ እንደተሰራ ነው።
በቃ 3D print ኡን እሱ ነው already የሚሰራው። እኛ አሁን ዲዛይናችንን፣ implementation ኣችን፣ ፕሮግራማችን እሱ ነው የምንጨርስለት። ከዛ በኋላ በዚህ መልክ ይሄ ይሁን፣ component ኦቹ እዚህ እዚህ ይሁኑ ብለን እነግረዋለን። እሱ ነው ያሰራል።
Okay፣ እስኪ በአጠቃላይ ምን ውጤት አመጣ ብለን እናስብ። የ infrared ሌሎችንም በኋላ እንመጣበታለን። ምን ለውጥ አመጣ የሚለውን ነገር እናንሳ።
የመጀመሪያው ነገር አይሰራም፣ አይሆንልንም፣ አንችልም የምለውን ነገር እሱን ሰብረናል፣ ችለናል። የእውቀት transfer ተገኝቷል ማለት ነው። ወደ ሶስት team ኦች ነው ያሉን። እኔ ያለው ዳዊት አለምሰገድ እና ይትባረክ የሚባሉና ሶስታችን more እዚህ ላይ concentrate አድርገን የሰራነው። እና በቃ ብዙ ነገሮችን አይተናል። Almost አሁን ያለቀለት ማለት ለመለካት ለምናምን ችግር የለበትም፣ ግን እንደምታየው እጅ ለመያዝ ለምናምን እንትኖቹ ብዙ ይቀሩታል። የ engineering ስራ ይቀረዋል። ብዙ ይህንን የሚያመርትልን ሰው የ engineering ስራ ማለት size ሊሆን ይችላል፣ component መቀነስ ሊሆን ይችላል፣ cost ሊቀንስ የሚችሉ ነገሮች ጋር ስራ ሊሆን ይችላል።
ምንድን ናቸው የ engineering?
ስንጨብጠው አሁን የመለስለስ አለበት አይደል?
ትንሽ ጠንከር ያለ
hard ነው አይደለ? በጣም smooth መሆን አለበት፣ size ኡ መቀነስ አለበት። እሱን ሁላ ነገሮች መሰራት አለባቸው።
እስካሁን ከምናያቸው የቴርሞሜትሮች ጋር ብዙም ለውጥ አላየሁበትም። ጥሩ ነው ብዬ ነው የማስበው እንደኔም። ምክንያቱም አገራችን ላይ መሰራት መቻሉ ጥሩ ነገር ነው። ወደፊት ደግሞ ሌሎችም ቴክኖሎጂዎችን ሊያሻግርልን ወደፊት ሊያመጣልን የሚችል አንድ የጅማሮ ነው ብዬ አስባለሁ። እና እንደኔ right
ተሰጥቷል።
ሰጥቻለሁ። እንግዲህ ላስተማሪ right የሚል ፕሮግራም right የሚል ውጤት ሰጥቻለሁ። ጥሩ ደስ ብሎኛል ይሄን በማየቴም፣ ለተመልካቾቻችንም እንዲደርስም የፈለግኩት ጥሩ ሆኖ ስላገኘሁትና ሙቀቴንም ተለክቼ ከፍ ያለ ሙቀት አልተመዘገበም።
አገራዊ አንጻርም ብታይሆን ብዙ ጥቅም ነው ያለው። ምክንያት አንደኛ የ hard currency ን ያስቀራል። እዚህ ማምረት ከቻልን እውቀቱ አለ። እዛ ደግሞ በ mass produce ብታደርግ ሰራተኛ ሞሎስ የስራ እድል ትፈጥራለሁ። ስለዚህ እነዚህ ነገሮች አሉ። እንግዲህ ይህን ለማድረግ ደግሞ አጋር አካላት ያስፈልጋሉ። ይሄ የኛ ተቋም እንትኑን አይሰራ። አሁን ከአሁን በኋላ 3D printing ኡን ለ prototype ነው እንጂ ለ mass production አይሆንም። Normally አሳይተህ ወደ ህብረተሰቡ transfer ነው የምታደርግ እውቀት። ሌላ አሁን የፕላስቲክ ጋር የተያያዙ ስራዎችን የሚሰሩ አካላት ቢተባበሩን፣ assembly የሚያደርጉ፣ ምሳሌ እኛ ቦርዱን አመረትንና manually ነው እኛ ስንበይድ የነበረው። በጣም ጥቃቅን ስለሆኑ እየፈራረሰብን በጣም አስቸጋሪ ነበር። ስለዚህ እሱን የሚሰሩ አሉ። I think አርባ አምባ የሚባል ቴክኖሎጂ የሚባል አለ። እሱ assembly ካረገልን እንደዚህ አይነት ሮቹ በቃ ወደ mass production መግባት እንችላለን።
መልካም፣ ስልክ አለን። ስልክ ተቀብለን እንመለስ። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
እንተዋወቅ።
እሺ፣ ሰለሞን እባላለሁ ከደብረ ማርቆስ።
ሰለሞን ከደብረ ማርቆስ።
አዎ።
እሺ፣ ጥያቄ ልቀበል።
እሺ፣ ጥያቄ እንደማየው ከሆነ የ infrared ray temperature sensor ኡ በኢትዮጵያ ለመመረት መቻሉ በጣም አሪፍ ነው። ግን ከዚህ በላይ ብዙ እንደሚሰራ ባቅም ይሄ ነገር አሁን ለመስራት እንደ አጋጣሚ ያየሁት የባህር ዳር ዩኒቨርሲቲ lecturer ናቸው። ስለዚህ አሁን ባህር ዳር ፖሊቴክኒክ ኮሌጅ አለ ባህር ዳር ውስጥ። ሁለቱ ግን በ collaborative ሲሰሩ አናይም። እኔ አሁን ለምሳሌ የዛ ተማሪ ነበርኩኝ፣ የኤሌክትሮኒክስ ተማሪ ነበርኩኝ።
የት? ባህር ዳር ዩኒቨርሲቲ?
አዎ፣ በፖሊቴክኒክ፣ ባህር ዳር ፖሊቴክኒክ። እና እዛ አሁን ለምሳሌ PCB printing board እኛ ያየነው manually ነው እንጂ በእጃችን ምናምን እንደዚህ የሰራ ነው የለም። እሱ ግን ከባህር ዳር ዩኒቨርሲቲ ጋር በ collaborative ቢሰጠን ኖሮ እኛም ብዙ መስራት እንችል ነበር።
መልካም።
ስለዚህ አሁን እኔ ለማመልከት የምፈልገው ነገሮችን በመነጋገር ከፖሊቴክኒክ ጋር ባህር ዳር ዩኒቨርሲቲ ቢሰራና እኔ ጥሩ ጥሩ ጭንቅላት ያላቸው ልጆችን ስላገኘው ማለት ነው።
እውነት ነው።
ስለዚህ አንድ ላይ ብንሰራና የተሻሉ የተሻሉ ቴክኖሎጂዎችን መስራት ብንችል፣ ምክንያቱም እኛ ጋር idea ው ይኖራል፣ ባለ component፣ ባለ IC ነገር፣ ባለ ነገሮች ስንሞክር access ያንሰናል። ለምሳሌ Arduino አጠን የቀርን Arduino board እሱ ከዛ ጋር Arduino programming ቢሰጠን እንደዚህ እንደዚህ አይነት ነገሮች ቢስተካከል ጥሩ ነገር መስራት ይቻላል። እንደማምነው ከሆነ አማራ ክልል ውስጥ ጥሩ ጥሩ ጭንቅላት ያላቸው ልጆች አሉ። ነገር ግን ያንን እንዲያወጡ ካላደረግን፣ እስካልተጠቀምንባቸው ድረስ፣ ይቅርታና ጋሼ እንደሚያሳዩት አሁን ሶስት ነው የሰሩት በ team። So እናንተ ሶስታችሁ ሌላ ሶስት ሌላ ሶስት እያለ ቢሄድ more ብዙ ጭንቅላት ያላቸው ሰዎች ልናፈራ እንችላለን ብዬ አስባለሁ።
መልካም።
ስለዚህ ቀጥል ነው የምለው። አመሰግናለሁ።
ምን ላይ እየሰራ ነው ያለው አሁን?
እኔ አሁን ለጊዜው ያው ዘንድሮ GC ነበርኩኝ። ያው በኮሮና ምክንያት ነው የቆየኝ። አንዳንድ በራሴ የምሰራቸው ነገሮች አሉ በእርግጥ።
Okay። ስለዚህ ተመራቂ ተማሪ ነው ማለት ነው?
ነበርኩኝ ዘንድሮ። አዎ። ከቴክኒክ እዛው።
እስኪ እንግዲህ አድራሻህንም በውስጥ መስመር ብታስቀምጥልን፣ ከአቶ አዱኛ ጋርም በኋላ በስልክ ተገናኝታችሁ ውይይት ብታደርጉ ጥሩ ነው የሚል ሀሳብ አለኝ። አቶ አዱኛ።
እሺ፣ አመሰግናለሁ።
ስለ ደወልክ እጅግ አድርገን እናመሰግናለን። ሌላ ጥያቄ ከሌለ።
እሺ፣ እኔም አመሰግናለሁ።
እሺ፣ መልካም ጊዜ። መልሱን በቴሌቪዥን ተከታተል። መልካም ጊዜ። እሺ፣ ውይይታችንን እንቀጥላለን። ሌላ ስልክም ካለን ተቀብለን በአንድ ላይ በኋላ ሰብሰብ እናደርጋለን። ስለ print፣ ስለ ብየዳው እያወራን ነበር።
አዎ፣ እና በጣም sensitive ናቸው እንትኖች፣ በጣም hole ኡ ጠባቦች ስለሆኑ manually ስንበይድ አንደኛ ቦርዱ ጉዳት ይደርስበታል፣ line ኦቹ እንትን ይላሉ። ስለዚህ ለእንደዚህ አይነቱ ነገር የአርባምባ የሚባል አርባምባ ቴክኖሎጂስ ባለፈው ስልኩን የሰጠው እነሱ assemble ያደርጋሉ component ኦቹን ያንን አሉ። የሚያግዙን ከሆነ እንግዲህ ወደ mass production
ፕሮግራማችን እየተከታተሉ ከሆነ እነሱም ይህን ነገር assignment ወስደው መስራት ይኖርባቸዋል ብዬ አስባለሁ። አሁን screen ኣችን ላይ እንግዲህ እየተመለከትን ያለ ነው በ present በምታደርጉበት ወይም ደግሞ ለአውደ ርዕዩ ላይ የቀረበውን ቪዲዮ ነው እየተመለከትን የምንገኘው። እስኪ የነበረውን ቆይታ ያኔ ምን ይመስል ነበር የሚለውን እየነገርከን ብንቆይ።
አዎ፣ እንትኑ ጥሩ ነበር። ይሄ ወርክሾፑ ፕሬዚዳንታችንን ጨምሮ ዶክተር ፍሬውን እና ምክትሎቻቸውን ይዘው ነበር የመጡ። የ School of Medicine
Screen ላይ የሚታይ ነገር አለ፣ ወረቀቶችም አሉ። Present በሚደረግበት ጊዜ ምንድን ናቸው የሚለውን ነገር።
ይሄ እንትን ነው፣ calibration የሰራንበት ነው። ከሌላ እንደዚህ እቃዎችን አመጣና የልብ ምት መለኪያውንም የቴርሞሜትር መለኪያውንም አመጣን calibrate ያደረግነው ማለት ምን ያህል ነው ቅርርቡ የኛ ከነሱ ጋር
ተቀብለን እንመለሳለን። Hello፣ ጤና ይስጥልን።
Hello።
ጤና ይስጥልን።
ሰላም ናችሁ?
አለን ይመስገን። እንተዋወቅ።
ከሁመራ ነው።
Hello።
Hello፣ ይሰማል?
ይሰማናል። እንተዋወቅ።
ከሁመራ ነው።
ከሁመራ። ማን ልበል?
ነስረዲን ሰዑድ።
ነስረዲን። እሺ፣ ጥያቄ።
Hello።
Hello፣ hello፣ hello። ደዋያችን ስልክ ተቋርጧል። ነስረዲን ከሁመራ ነበር የደወሉልን። ሌሎች ደዋዮችን ካላችሁ ስልካችሁን እንቀበላለን። መልካም ቆይታ። ስለ calibration እያወራን
አዎ፣ እና calibration ኑን እቃ ወስደን ለክተናል። ወደ 40 የሚደርስ ሰው ለክተናል። እዛ እንደምታየው ግራፉም ጥሩ የሚባል ነገር ነው። Reading ኡ ያን ያህል እንትን የለውም ብዙ እና እሱን ነው የሚያሳየን። ይሄ ሙቀት እንትኑ ምንድን ነው የልብ ምቱን ስንለካ ምን ያሳየንበት ነው። የልብ ምትና የኦክሲጅን saturation level የምንለካበት መሳሪያ ነው። ይሄ ነው የነበረው። እንግዲህ በጣም ዝግጅቱ በጣም ሰፊ ነበረ። ብዙ ሚዲያዎችን ጋብዘን ነበረ። የእናንተ ሚዲያም ነበረ።
አማራ ብዙኃን መገናኛ ድርጅትም ተገኝቶ ያው እንግዲህ አዲሱ ጋዜጠኛ አዲሱ ጋሻው ሙቀቱን ሲለካ፣ የልብ ምቱን ሲለካ የሚያሳይ ቪዲዮ ነው፣ demonstration ነው እያየን
ይሄ ያው ከኮቪድ ጋር የተያያዘ እንግዲህ safety በአልኮል እንትን ደግሞ መጽዳትም ስላለበት effect ስላለው reading ኡ ላይ እና ጣቶቻችን እያጸዳን ነበር።
ስለዚህ ይሄን ይመስል ነበር ማለት ነው። እስኪ ስለ ብየዳው እያወራን ነበርና እሱ ጋር እናንሳ።
አዎ፣ ብየዳው ጋር እንዳልኩ በጣም sensitive ነው የኛ እንትን ወይ ያንን የሚበይድ በሌላ መሳሪያ ካላስገባን በስተቀር ከባድ ነው።
ያው ብየዳ ሲባል እንደ ትልቅ ብረት የሚበየድ ሳይሆን component ኦቹ
እንደው በጣም ጥቃቅን ናቸው። እሱ እኛም ራሱ የተጠቀምናቸው በጣም በጣም ምንድን ነው እንደ መርፌ በጣም እንትኖቹ ናቸው። ግን ቢሆንም
ከመርፌም ሳይቀጥኑ ይቀራሉ።
አዎ፣ ግን እኛ already ያሉን እንትኖቹን በዛ ልክ ናቸው እና እንትን ይላል ይበላ እየተበላሽ ሶስት አራት ጊዜ ነው የሰራነው። ቦርዱን ያመረቱልን በነገራችን ላይ የ PCB አቶ አሻግሬ ይባላሉ። የዛ ባለሙያ ናቸው። የእኛም staff ናቸው። ያንን እሳቸው ናቸው እንደዚህ አድርጉልን ሲበላሽ
Support የሚያደርጓቸው የነበሩ ሰዎች።
አዎ፣ ቦርዱን። አዎ።
Okay። ስለዚህ በተሳካ ሁኔታ ተሞክሮ እንግዲህ ሙቀታችንን ተለክቷል። እስኪ በኋላ ላይ ደግሞ ተመልሰን በብዛት ማምረት ላይ እናወራለን። እስኪ ስለ ሌሎች ምርቶች ደግሞ እናንሳ፣ ከዲዛይን ጀምረን ማለት ነው።
ከዲዛይን እንችላለን።
ስለ የልብ ምት መለኪያ።
ሁለተኛው ይሄ የልብ ምትና የኦክሲጅን መጠን መለኪያ ነው። ሁለት አይነት modality ዎች ነው ያሉት። አንደኛ ሁሉ ነገር አልቆለት አንድ ላይ ብቻ ያለች
ራሱ እዛው ላይ
Built in የሆነ እንትን የጣትን የምታስገባበት። ይሄኛው ግን wire ኦቹ wire ገመድ አለን። ይሄ screen ኣችን ነው።
እሺ፣ እንመለሳለን።
እሺ።
ስልክ አለን፣ ስልክ ተቀብለን እንመለስ። Hello፣ ጤና ይስጥልን።
አብሮ ይስጥልን። ሰላም።
እንተዋወቅ።
አዎ፣ ገመች እባላለሁ ከአፋር አዋሽ አርባ።
ከአፋር አዋሽ አርባ። ማን ልበል?
ገመች እባላለሁ።
ገነቱ።
አዎ።
እሺ፣ ጥያቄ እንቀበል። አዎ፣ ስልክ እየተቆራረጠ ነው። እሺ፣ ውይይታችንን እንቀጥል።
እዚህ እንደምታዩት on off switch አለችን፣ screen አለን፣ result ኡን የምናነብበት ነው። ይሄ circuit ኡ ያለበት ነው። እዚህኛው ጋር sensor ኡ ያለበት ነው።
እጅ ማስገባት ይቻላል። እሱ ጋር ማለት ነው።
አዎ፣ በዚህ ነው የምናስገባት። Sensor ኡ already እዚሽ ጋር ነች። ጣታችን እንደዚህ እናስገባለን።
አዎ፣ የራስን አስገብተህ እንግዲህ አዎ፣ እንደዛ እያየ ብናየው መልካም ነው።
ልለካው። አዎ፣ ይሄው reading ኡ እንደምታየው ነው።
ምልክቷ የምታይ ከሆነ የልብ ምት ቅርጽ አለች። አንድ፣ ሁለት፣ ሶስት፣ አራት እያለ የምትቆጥር ነች።
ቪዲዮ ላይም ዳይሬክተራችን ያሳየናል።
Normally ትክክል መሆኑን ታረጋግ ወይም እዚህ ላይ አሁን ምሳሌ ጣትን አድርገህ የልብ ምትን ትለካለህ። Exactly 1 ደቂቃ ወስደህ እንትን ብትል እኩል ከሆነልህ reading ራሱን እንደዛ ነው።
ስለዚህ የልብ ምት ማንበብ ይችላል።
አዎ።
እሺ።
የልብ ምትም ሁለተኛው ደግሞ የኦክሲጅን መጠን ነው።
እሺ፣ ስለ ኦክሲጅን መጠን ምንድን ነው የሚለውን እናነሳለን። እዚህ ጋር ግን እንዴት ተሰራ የሚለውን ደግሞ ስለ ቴክኖሎጂ ደግሞ እናወራ። አሁን የዚህኛው የተጠቀማችሁበት material?
እሺ። የተጠቀምነው ያው Arduino ነው የተጠቀምነው።
ተመሳሳይ?
ተመሳሳይ ነው። Arduino Nano የሚል ነው የተጠቀምን። ሌሎችም እንትኖች አሉ። Size ዋ ትንሽ የሆነች Nano ዋን የተጠቀምን። Screen አለን፣ sensor ኡ አለን፣ MAX 3002 የሚባል አለ። ሌሎች እንትኖችም ይኖራሉ። Pulse sensor የሚባል አለ። እኛ የተጠቀምነው ያን MAX 3102 ነው። በቃ እነዚህ ናቸው።
ትንሽ ብታብራራልን እሱን።
Sensor ኡ normally already የሚመጣ ስለሆነ plug and play ነው። Assemble ነው የምናደርገው። እኛ normally እንትኑን አንሰራም። አሁን ባለን እንትን ከ accuracy ን ከምንም አንጻር ተጨማሪ እቃዎች ያስፈልጋሉ ያ sensor ኡን ለመስራት እንጂ ትችላለህ circuit ኡን አዘጋጅተህ። ስለዚህ እሱን already assemble ማድረግ ነው። ስለዚህ የኦክሲጅን መጠንህ ነው፣ በደም ውስጥ ያለው የኦክሲጅን መጠን ምን ያህል ነው ነው።
ግፊት እንትኑን የልብ ምቱንና
በዚህ ጣት ውስጥ አሁን ኦክሲጅን አዎ፣ የልብ ምት አንድ ይቆጥራል። በደቂቃ ምን ያህል ይመታል ነው የልብ ምቱ። የኦክሲጅን መጠን ማለት ደግሞ ምንድነው? ይሄ saturation የምንለው ወደ ልብ ሄዶ ከልብ ልብ ደግሞ ሲመልስ የሚመታው Oxygenated ሄሞግሎቢን እና deoxygenated hemoglobin ይባላል።
ደማችን ውስጥ ያለው የኦክሲጅን መጠን።
Oxygenated ኡ ሲካፈል ለጠቅላላ በደም ውስጥ ያለው የመጠን መጠን በ percent የሚቀመጠው ነገር ነው። ይሄ ኦክሲጅን SpO2 የምንለው ሮፍ እንግዲህ የ medical ሰዎች ያግዘ ይችላሉ። እሱን ነው የሚለካው። ሁለት እንትኖች ያስፈልጋሉ። ይሄ wavelength ኦቹ ሁለቱንም የሚያነቡልን ማለት ነው። ከዛ በኋላ በዛ ፎርሙላ ተካፍሎ ነው የሚገኝ እንትኑ saturation level ኡ።
Saturation level።
ስለዚህ ያ sensor ኡ ይህንን ይሰራል፣ sense ያደርጋል። አዎ፣ በጣም ቆንጆ sensor የሚባል።
አሁንም ስለ እንትኑ እናውራ፣ ስለ body ው ተመሳሳይ በሆነ
Body ው ተመሳሳይ ነው። ሁለቱንም ሄኖክ ነው የሰራልን maker space። እቃዎቹንም እነዚህ ሁላ እነሱ ናቸው እንትን ያሉ በቃ።
ስለዚህ እናንተ ዲዛይን ታደርጋላችሁ፣ እነሱ
አዎ፣ scientific director ኡ ተባብሮን በትእዛዝ እንደዚህ እንዲሰሩልን አደረጉልን። እኛ ዲናችን facilitate አደረገልን።
ስለዚህ በጣም ብዙ ነገሮች እየተሞከሩ ነው ያሉት በእናንተ ግቢ ባህር ዳር ዩኒቨርሲቲ ቴክኖሎጂ
በነገራችን ቀላል ይመስላል እንጂ በጣም ጥሩ። ወደ ውስጥ ስትገባ ያየነው ነገር በቃ እንሰራለን የምንለው ትንሽ challenging እንደሆነ ከግብአትም ከ technical እንትንም ካልሞከርክ እንደዚህ ካላደረግ እንትን አትልም። አሁን እኛ አልለመድንም እንጂ ለዚህ አይነት ከውጭ ተገዝቶ የሚመጣው ነገር ብትን አድርገን አይተን ሞክረን መስራት ይቻል ነበር። እንደዚህ አይነት trend ኦቹ
እንትን እዛ ላይ ደርሳችኋል።
አሁንማ አደረግነው።
በጣም ጥሩ ደረጃ ላይ ነው ያላችሁት። ስልክ ተቀብለን እንመለሳለን። ሄሎ፣ ጤና ይስጥልን።
Hello።
ጤና ይስጥልን።
አብሮ ይስጥልን። ሰላም ነው?
ሰላም ይመስገን። እንተዋወቅ።
ሙና እባላለሁ።
ሙና።
ከሽሬ ነው።
ሙና ከየት?
ከሽሬ።
ከሸበል።
አዎ።
እሺ፣ ጥያቄ እንቀበል።
Hello።
ሄሎ ሄሎ፣ ይሰማናል? ስልክ በጣም አስቸጋሪ የሆነ ነው። እንግዲህ ስልካችን እየተቆራረጠ ነው ያለው። እስኪ በአጠቃላይ ስለተሰሩ ስራዎችና የእናንተ ጋር ያለው አቅም እዛ ላይ ደግሞ እናውራ እስኪ።
አዎ፣ ባለፈው ምንድን ነው መጀመሪያ ላይ ለመግለጽ እንደሞከርኩት ብዙ ስራዎችን የሞከርነው። በእኛ እንኳ በፋካልቲያችን እንደ ተቋም ብዙ ነው፣ ወደ 18 እነዛ የሚደርሱ እንትኖች ናቸው የተሰሩት። በሶፍትዌር ወደ ሶስት፣ ከ hardware ጋር የተያያዘ mechanical ventilator በሶስት flavor ያለው፣ በ electrical በእኛ የተሞከረ አለ።
በ department ኡ በአጠቃላይ?
በእኛ በ electrical computer engineering አንድ mechanical ventilator ተሰርቷል። Almost ወደ 90% እዚህ የደረሰ ነው። Mechanical ኦች የሞከሩት አሉ። Maker space በራሱ የሞከረው አለ።
Maker space የነ ሄኖክ ማለት?
የነ ሄኖክ እነሱ ይሰራሉ። Face shield እኮ ተሰርቶ ሆስፒታል አሁን እየተጠቀሙበት እኮ ነው።
Okay፣ የፊት መሸፈኛው።
Maker space ኡ አዎ።
ከማስክ በተጨማሪ?
ከማስክ በተጨማሪ እሱ ማስክ ተሰርቷል። ሳኒታይዘር ተሰርቷል። እንደውም ባህር ዳር ዩኒቨርሲቲ የመጀመሪያው ሳይሆን አይቀርም። በመጀመሪያ እንትን ያልነው ያንን ነው። ሳኒታይዘር ተመርቷል። ብዙ ነገሮች ወደ ሶስት የሚደርሱ ከውሃ ከእጅ ንክኪ ነጻ የሆኑ ለእጅ መታጠቢያ የሚያገለግሉ ሰርተናል። በ electrical የሚሰራ፣ በ sensor የሚሰራ፣ sensor ሁለት flavor ኦቹ ለቤት ውስጥ የሚያገለግል normal ቧንቧዎቹ ላይ ሰክተህ መጠቀም የሚያስችል ነገር፣ outdoor የሚቻል።
መልካም፣ ስልክ እንቀበል። እሺ። ይቅርታ። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ማን ልበል፣ እንተዋወቅ?
ሰንደቁ ደሴ ከጎንደር።
ከጎንደር። እሺ፣ ጥያቄ።
እንትን ነው፣ ለምሳሌ ልጆቹ በጣም አሁን የባህር ዳር ዩኒቨርሲቲ instructor እና ሌሎችም አሁን በጣም የሆነ እኔ አደንቃለሁ፣ ማለት እንደዚህ ነገር መሰራቱ ራሱ ደስ ይላል። ግን የሆነ ወደ product mass ለመቀየር የሆነ ትንሽ ፈተና እንደሆነባቸው ነው።
እሺ።
ይህ ነገር ግን ማለት ለምሳሌ ሌሎች ልጆችም አሁን ይኖራሉ በዚህ paper እየሰሩ የሆነ አመት በኋላ ግን ወደ የማይቀየርበት መንገድ አለ። እነሱ አንደኛ ይህ ቶሎ የማይቀየርበት መንገዱና በሁለት መልኩ፣ ከዛ ውጭ ደግሞ ያጋጠማቸው ፈተናቸው ለምሳሌ አሁን ሜዳው ጀምሮ ፕሮግራሙ ጀምሮ ወደ ተግባር ለመግባት የሆነ ትዕግስት ምንም ይጠይቃል። ከዚህ ጋር ማጋ
ጥያቄ ግልጽ ነው። አቶ አዱኛ ጥያቄ።
ግን ያው ምሁራንን አደንቃለሁ።
እሺ።
ለሀገራችን እንደዚህ የሚያድጉ ምሁራን በጣም ያው ያስፈልጉናል።
መልካም። እሺ፣ እናመሰግናለን። እሺ፣ ስለ ደወሉ እጅግ አድርገን እናመሰግናለን። መልሱን በቴሌቪዥን ይከታተሉ። መልካም ጊዜ። እሺ፣ ስለተሰሩ ስራዎች።
አዎ፣ እና የእጅ መታጠቢያዎቹ እነዚህ ብዙ ናቸው። በ electrical የሚሰሩ ማለት ስዊች ያለበት ሆኖ እግርህ ነክተህ ከዛ በኋላ ታጥበህ የምጨርሰው አይነት፣ እንደ mechanical እንደዚህ የምትጫነው አይደለም። Mechanical ደግሞ አለ ለ outdoor የሚሆን፣ almost እናንተም ላይ እዚህ አይቻለሁ።
በር ላይ አለ።
በር ላይ አለ። ሌሎቹም ላይ አሁን እነሱ እንትን ብለዋል። በ sensor ደግሞ ቧንቧዎቹ ላይ የገጠምናቸው እና በቃ ምንም ንክኪ የሌለው ማለት ነው።
እጅ ስታስጠጋ
እሱም ራሱ ሶስት ነገር ነው። ሳሙና አለው፣ ሳኒታይዘር ያለው፣ ውሃ ያለው፣ ሶስቱ ነገሮችን የሚያስችል ያስችላል። Lounge ኣችን ላይ ተክለነዋል ይሄንን። ሌሎች ላይ ግን ለምሳሌ ሽንት ቤቶቹ ጋር አንድ እንትን ለውሃ የሚያገለግል አድርገናል። ለማንኛውም ሰው የሚፈልግ ካለ ቤቱ ላይ ይቻላል።
መግጠም ይቻላል። እሺ፣ ስልክ እንቀበል። ሄሎ፣ ጤና ይስጥልን።
አቤት።
ጤና ይስጥልን።
አቤት፣ አይሰማም?
ይሰማናል። እንተዋወቅ።
Okay፣ ዳንኤል ነኝ።
ዳንኤል ከየት ነህ?
ከእንጅባራ።
ከእንጅባራ። እሺ፣ ጥያቄ እንቀበል። ጥያቄ እንቀበል። ስልክ በጣም እጅግ አስቸጋሪ ነው። ደዋዮቻችን የተለያዩ ጥያቄዎችን እያነሱ እንደሆነ ነው እንግዲህ የሚያሳየው። ፕሮግራማችንን ወዳችሁታል ብለን ተስፋ እናደርጋለን። እስኪ መጨረሻ ላይ ቤትም ላይ መግጠም የሚቻሉ ነገሮችን
ቤትም ላይ መግጠም ቧንቧዎች ያሉት፣ ምሳሌ ህንጻዎቹ ትላልቅ ህንጻዎች ያሉበት ከሆነ የእጅ መታጠቢያዎች አሉ አይደለ? እሱ ላይ የምንሰካቸው በጣም ጠንካራ የሆነ already አግኝተናል sensor። ስለዚህ እነሱን እንትን ማለት እንችላለን።
መልካም። እስኪ ወደዚሁ እንመለስና ይህን ስራ በሚሰራበት ጊዜ ያጋጠሙ ችግሮች ምንድን ናቸው?
ችግሮች ይኖራሉ። ያው ችግሮች ተቋቁሞ መስራት አንዱ ነገር ነው።
ከጎንደር ደዋያችን ያጋጠሙ ችግሮች አሉ።
አዎ፣ የመጀመሪያው ምንድነው? ግብአት ነው። አንድ condition ኑም እኛ ይሄን መስራት የጀመርንበት ባህር ዳር ዝግ በሆነችበት ሳምንት ነበር እና የዛኔ በዩኒቨርሲቲ ውስጥ ራሱ መግባት አይቻልም ነበር። በትእዛዝ ነው already ይሄን የሚሰሩ ናቸው ተብሎ የይለፍ እንትን ተለጥፎ መኪኖች እንገባ የነበረው እና የመጀመሪያው ግብአት ነው። ሰዎቹን አምጡልን ስንላቸው በሳምንት አደርሱልን ስንላቸው እነሱ ደግሞ ከዱባይ ወይ እንደዛ ነው የሚያስመጡት ለካስ እና ብዙ ጊዜ ይፈጅ ነበር። አንድ እሱ ነው። ደግሞ ያንን ተንተርሰው ደግሞ ዋጋዎቹን በጣም ውድ አድርገው ለምሳሌ አሁን ለዚህ የሚሆነውን አንዱን sensor 2300 ምናምን ብር አስቡ። አማራጭ እንደሌለ አይነት የማሰብ ነገር በጣም ውድ የሆነ ነገር አለ። Pulse ኦቹ 700 ምናምን በጣም ቀላል የሆኑ sensor ኦችን ውድ በሆነ ነገርና ግብአት የማቅረብ ነገር በጣም አስቸጋሪ ነበር። እዚህ ባህር ዳር ላይ ማግኘታችን የሚገርም ነገር የኛ የንግዱ ማህበረሰብ ለምን እንደዚህ አይነት ላይ እንደማይሳተፍ እንጃ፣ ወይም ወቅታዊ ይመስለኛል ይሄ ነገር።
አዎ፣ ድንገት ሳንዘጋጅ የመጣ
አንድ እሱ ነው። ስለሆነ የፕሮጀክቱ እንትን ስለሆኑ ብዙ ፕሮጀክቶች አይሰሩም ስለሆነ አትራፊ ላይሆን ይችላል፣ አላውቅም። ግን ጎን ለጎን ቢያመጧቸው መስራት የሚችል ሰው እንደፈለገ እንትን አንደኛ፣ ስለዚህ ይሄ ነው። ሌላው ደግሞ እንትኖቹን የዚህ በምንሰራባቸው ጊዜ ያው የ technical እንትን issue ዎች ይኖራሉ። ገና የጀመርንም ስለሆነ ሞከር እንትን ማለት ነገሮች አሉ። ያም ሌላው ያለ ነው።
መውደቅ መነሳት ያለ ነው። ስለዚህ በአንድ ሙከራ perfect መምጣት አይቻልም። እኔ እንዲያውም right የሰጠሁበት ምክንያት በአንድ ሙከራ
Sensor ኦቹ የሚገርም ነገር ይሄ ሁለተኛ ቀየር ነው እንጂ አንድ pulse የምትባል sensor ነበረች። ቻይናዎቹ ሁለት አይነት ነው ለካስ የሚያደርጉት። ከዛ ፎረሞቹን ጉግል እያደረግ ስናይ ተመሳሳይ ናቸው፣ ግን አንዳንዶች በጣም አስቸጋሪ ናቸው። ስንደክም ስንደክም ተስፋ ሊያስቆርጥ የሚችል ነገር ላይ ደርሰን ከዛ መጨረሻ ግን ቀይረን ሌላ circuit ጨምረን
Okay፣ Research ኡም እየዳበረ ይሄዳል።
በጣም በጣም። ከዛ ብዙ ነገር እያወቅት ነው እነዚህ
በእርግጠኝነት የዛሬ ዓመት አሁን ይሄን ነገር እንደገና እንስራ ብትሉ በተሻለ መልኩ
Normally ይሄማ already እንትን አደረገው already የራስ
ተላምዳችሁታል። ስለዚህ እየተሻሻለ እንዲያውም ትንሽዬ ነገር ልትሆን ትችላለች ወደፊት።
ወደ ማሳደግ ሌላ እንትኖችን parameter ኦችን የመጨመር አዎ፣ ወደ እሱ ወደ መሄድ ነው የምንሄደው።
ወደ የድሮ ቴርሞሜትር አይነትም ቅርጽም ሊይዝ ይችላል በምርምርና በጥናት።
ይሄ አሁን በ contact ነው አይደለ? እኛ አሁን ያሰብነው ከንክኪ ነጻ ለምን ንክኪ አይደል? እነዛ የሚሆንበትን መንገድ እሱንም እያሰብን ነው።
እሺ፣ በብዛት ከማምረት አንጻር እንግዲህ ወደፊት ይሄ ነገር ተሰርቶ shelf ላይ፣ ብዙ ጊዜ research ኦች shelf ላይ ነበር የሚቀመጡት። ከ shelf ወጥቷል። አሁን ይሄ ፕሮጀክት ከ shelf ወጥቶ ጠረጴዛ ላይ እያየነው ነው የምንገኘው።
ወጥቷል።
ብዙ ጊዜ የዩኒቨርሲቲ research ኦች ትምህርት ቤት በሚዘጋበት ጊዜ ተማሪዎች ሲመረቁ ደስ የሚል ፕሮጀክቶች ይሰራሉ።
ይሰራሉ።
በጽሁፍ መልክም hard copy ም በተለያየ ነገርም ተደርገው shelf ላይ ይቀመጣሉ።
በእንደዚህ አይነት
እነዚህ ነገሮች ግን ከዛ አልፈው ሚዲያ ላይ ደርሰዋል። ከዚህ ቀደም የአማራ ብዙኃን መገናኛ ድርጅት ሽፋን ሰጥቶታል። ዛሬም የቴክኖሎጂ ሰው ሽፋን እየተሰጣችሁ ነው የሚገኘው እና ምን አስባችኋል? አብረው ከሚሰሩ ሰዎች ጋር በመሆን ማለት ነው።
አዎ፣ መጀመሪያ እንደውም ይሄንን ስራ ዩኒቨርሲቲው በነገራችን ላይ በቅርብ ክትትል እንትን እያለው ነበር እና ወደ ቶሎ አድርሰን ለህብረተሰቡ ማድረስ የምንችልበትን ነገር በየ site ኦቹ ሙቀት እየተለካ ሰው ቢገባ ትላልቅ መስሪያ ቤቶቹ እንደዚህ ቢሆን ነበር እና ለ mass production proposal ም ጽፈን cost እንትኑን ምን ያህል እንደሚፈጅ አስልተን already ለዩኒቨርሲቲው እንትን ብለናል። ዩኒቨርሲቲ I think በዚህ በኩል እየሰራ ነው ብዬ አምናለሁኝ። እኛ directly ለዶክተር ሰይፉ ነው የምንሰጥ፣ ለ scientific ዳይሬክተራችን፣ እሱ ደግሞ ለዶክተር ለ BIT፣ እሱ ደግሞ ለፕሬዚዳንቱ እንደሚሰጥ እንትን ብሎኛል።
የ BIT ዳይሬክተር።
ከዛ ወዲያ ያለውን እንትን አላልኩም።
እንግዲህ በሚዲያም ይደርሳቸዋል ብለን ተስፋ እናደርጋለን።
ይደርሳል።
እስኪ ወደ ተነሱ ሀሳቦች ደግሞ እንምጣ። ደዋዮቻችን ሰለሞን ከደብረ ማርቆስ ብዙ ጊዜ ምርት የማምረት ችግር ላይ ነው። ዲዛይኖች ይሰራሉ፣ ምርት የማምረት ችግር ይፈጠራል። በተጨማሪም ደግሞ እኔም የባህር ዳር ፖሊቴክኒክ ኮሌጅ ተማሪ ነኝ። እናንተ ስራ እየሰራችሁ ነው፣ እኛ ደግሞ የምንማረው በስም ብቻ ነው። አሁን PCB board ሲባል በስም ብቻ ነው የምናውቀው። ስለዚህ ሁለቱ collaborate ሆነው አንድ ከተማ ላይ ያሉ ተቋማት ስለሆኑ መስራት የሚችሉበት እድል አለ ወይ የሚል ነገር አንስቶልናልና እስኪ እዚህ ላይ ሀሳብ ብሰጠን።
አዎ፣ ለአንደኛ ነገር ዋናው በጣም challenge የሚሆነው የግብአት አቅርቦት ነው። ግብአት ካላገኘ ይህን ነገሮችን መስራት አትችልም አይደል? Sensor ኦቹ ከሌሉ የለህም፣ በቃ ምንም ማድረግ አይችልም። ስለዚህ ግብአቶቹ የሚቀርቡበት መንገድ እንትን ማለት፣ ግብአቶቹን ከማቅረብ አንጻር ግን የኃላፊነት ቦታ ያሉ የሚመለከታቸው መምህራን የሚሆኑ ሌሎችም አካላት ተነሳሽነት ወስዶ አሁን እኛ ያደረግነው ነገር እኔም የእኛ ዲንም አቶ ቴዎድሮስ በጣም እንትን በቃ ክትትል እያደረግን ነው።
ቪዲዮን እየተመለከቱ ነበር። ቴዎድሮስ ጌራን እየተመለከቱ ነበር ቪዲዮ ላይ።
እንትን አዎ ክትትል ካላደረግ ብዙዎቹ እንትን ይላሉ። በእያንዳንዱ ደቂቃ ይመጣና ምን ደረሳችሁ፣ ምኑ ተሻሻለ፣ problem ኡ ተፈታ ይለናል። አየህ ያለውን እንትን እንደዛ ማድረግ ያስፈልጋል። ምሳሌ አሁን እዚህ ፖሊቴክኒክ ነው ባህር ዳር ዩኒቨርሲቲ PCB design board እያለ፣ በነገራችን ላይ የመጀመሪያው ዩኒቨርሲቲ ነው እንደዚህ አይነት ያለው platform። Resource ኡን መጠቀም የአንድ ሀገር እንትን እኔ ማለት የዛ የተቋሙ እንትኖች መስራት አለባቸው ነው።
ያው ጥያቄውን ማንሳቴ እንደ ተቋም መልስ ትሰጠናለህ ብዬ አላስብም።
ገብቷል። ጥሩ ነው።
ምክንያቱም ተቋሙ ነው ይሄን ነገር መልስ ሊሰጥ የሚገባው።
አልችልም እሱ። አዎ።
ግን እንደ አንድ ባለሙያ
ግን እንደኔ እንደ አንድ መምህር ያለ ሰው መጥቶ እንደዚህ አይነት ልጆችን ላሳይ ነው እንደዚህ ብል እምቢ የሚል አካል የለም።
Okay። ስለዚህ ሰለሞንም በውስጥ መስመር ስልካችሁን ስልኩን እንዲያስቀምጥ ነግረናል።
በቃ መነጋገር እንችላለንም። ደብዳቤ ይዘው መጥተው እንደዚህ አይነት መስራት እንፈልጋለን፣ እንደዚህ አይነት ዲዛይኖች አሉን፣ print አድርጉልን ማለት ይቻላል።
በግልም የእውቀት ሽግግርም ማድረግ ይቻላል።
በጣም ይቻላል።
እንኳን እዚሁ ከተማ ላይ ከቻይና እውቀት ሽግግር እያልን እኮ ብዙ ነገሮች።
እያደረግን አይደል እንዴ? ቅድም አንድ ልጅ እንኳን ስለ Arduino programming ብሏል።
አዎ።
Training እኛ እኮ እንሰጣለን እንሰጣለን፣ ግን ወይ
Okay። አዎ፣ ራሱ ሰለሞን ያነሳው ጥያቄ ነው።
የሰለሞን ነው አይደለ?
አዎ፣ የሰለሞን ጥያቄ ነው።
እንሰጣለን። ብዙ በዚህ የካበተ ልምድ ያላቸው መምህራን አሉን። የሚገርም የእድሜ ልክ
አዎ፣ እንግዲህ ሰለሞን ስለሚያውቀው ነው። ግን ሌሎችም ተመልካቾች እዚህ ጋር ግን ስለ Arduino ብዙ ጊዜ ፕሮግራማችን ላይ ስለ Arduino እናነሳለን።
አዎ መውሰድ ይችላሉ።
ከዚህ ቀደም በውድድር አንደኛ የወጣው ቃለ ዳዊት መልአለም Arduino ላይ ብዙ ስራ እየሰራ ነው የሚገኘው።
አዎ ቃለ ዳዊት አዎ እየሰራ ነው። አዎ
ስለዚህ Arduino ምን ያህል ምን ይጠቅማል፣ ሌሎችም ደግሞ ባለሙያዎች Arduino ለማያውቁ ሰዎች አጠር አድርገህ ንገርልን እስኪ።
እሱ በጣም ቀላል የሆነ ነው ለእንትን እንደ ሌሎቹ አስቸጋሪ የሆነ አይደለም። ሁሉ ያለቀለሱ ነው የምትሰካካበት ስለሆነ ብዙዎቹ የተለመደ ነው።
አዎ።
Open source ነው
Open source ማለት ኮዱን ማግኘት የምንችልበት።
ማግኘት የምትችለው ነው። ወደ library ዎቹ አሉ። እሱ ነው እንደዚህ አይነት sensor ከሆነ በዛ sensor ዋ ለዛች የምትሆን library ወስደህ እንትን ታደርጋለህ።
መልካም። ቀጣይ ከመጨረሻ ላይ የተደወለልን ያጋጠሙ ችግሮች ነው አንስተናል። Production ላይ የመቀየር የመጨመር የሚል ነገር አንስቶልናል የጎንደሩ ደዋያችን።
Production አዎ፣ production ላይ እንግዲህ እንዳልኩ ነገር አዎ፣ በ mass production ለማምረት የሆነ አካል ብቻውን የሚወጣው አይደለም።
የተወሰነም ነካክተነዋል።
ምክንያቱ ለምንድን ነው? ነጋዴው ከሆነ ትርፍ ይፈልጋል። እኛ ከሆነ ደግሞ ግብአቶችን እንፈልጋለን ለማምረት። ስለዚህ ብዙ አካላት ትብብር ያስፈልጋል። እኔ እንደው አሁን የሚሰሙኝ ከሆነ የጤና ቢሮ ኃላፊዎች የጤና ጋር ስለሆነ
ቢሮውም ሚኒስቴር መስሪያ ቤቱ በሀገር አቀፍ ደረጃ።
አዎ፣ መስሪያ ቤቱ እውነት ነው። ግብአቶችን የምናገኝበት ደግሞ የመንግስት መስሪያ ቤት ምሳሌ ፕላስቲክ ፋብሪካዎቹ እነዚህ mold ነው ውድ የሚባለው። In millions እንትን ካላልክ፣ ካላመረትክ አታተርፍም። ከእያንዳንዷ እዚች entity ሂሳብ አወራርደህ ካላገኘህ በቃ በብዛት ነው።
ብዙ ሲመረት
እኛ ደግሞ ባለን አቅም ትክክል።
እናንተም አገርም ታተርፋለች።
ስለዚህ እንደዛ አድርገን ማድረግ ነው። ይሄ አርባባ ቅድም ያልኩ ይሄ ቴክኖሎጂው እሱም ቢያግዘንና assembly ውን በአጭር ጊዜ ወደ ህብረተሰቡ መድረስ እንችላለን።
ስለዚህ የሚመለከታችሁ አካላት፣ ፕሮግራማችን እየተከታተላችሁ ያላችሁ፣ ይህን ስራ ከፍ ለማድረግ ቦርድ የምታመርቱም በብዛት ቦርድ በማምረት፣ mold የምትሰሩ ሰው ድርጅቶችም ደግሞ በብዛት በማምረት ይህን ነገር አገራችን ላይ ማምረት ይቻላል። የዶላር ዶላርም ማስቀረት እንችላለን።
የጋራ ነው የሚሆነው ቢዝነሱ። እኛ እውቀቱን transfer አድርገናል። ወደ ህብረተሰቡ ማድረስ ደግሞ እነሱ ይተባበሩ።
መልካም። እስኪ በመጨረሻ ከእንደዚህ አይነት ስራዎች ላይ እና ሌሎች ባለሙያዎች ላይ ምን እንጠብቅ? Specially ደግሞ እዚህ ላይ የሰራችሁ ሰዎች ላይ ምን እንጠብቅ?
ብዙ ስራዎች የሚሰሩ አሉ። አሁን ግን እንዳልኩ ነገር እነዚህ ነው ወደ mass ወደ ህብረተሰቡ ካልደረሱልህ ትንሽ የሆነ ስሜት እንትን ይላል። ስለዚህ መጀመሪያ እነዚህ ቢደርሱልን ሌሎችንም ስራዎች እንሰራለን። በነገራችን ላይ ይሄ ከርቀት ሆኖ የበሽተኛን ክትትል የምናደርግበት IoT based የሆነ እንትን እየሰራ ነው።
IoT ማለት Internet of
Internet of Things ወይም Internet of Everything የምንለው ምንድን ነው የሚባለው?
ነገረ ኢንተርኔት ብለን ተርጉ ነገረ ኢንተርኔት።
ሁሉም ነገሮች interconnected
ከኢንተርኔት ጋር የሚገናኙ
device ኦቹ የሚናበቡ።
እንግዲህ ለረዥም ጊዜ ኢንተርኔት ተቋርጦ ነበር። ዛሬ ስልካችን በምንከፍትበት ጊዜ mobile data ም አግኝቻለሁ። ዛሬ እንግዲህ
እና እሱን መሰረት አድርገን አዎ እየሰራን ነው። ከጥበበ ግዮን ጋር እየተነጋገርን ያለነው ነገር አለ። ከ paper ነጻ የሆነ የሆስፒታል management system already ያለቀ አለ። የዛኔም አቅርበ ነው ነበር፣ ፕሬዚዳንቱም chief executive ም ስለነበሩ። ስለዚህ IoT ውንም አብረን እዛ አድርገን አንድ ሐኪም የሆነ ቦታ ሆኖ በቃ እዚህ smart watch በሚመስል ነገር እጅ ላይ ሰክቶ የሚሰራ ነገር እሱን እየሰራ ነው።
መልካም፣ ውይይታችን በጣም ደስ የሚል ነበር። እጅግ ወድጄዋ በጣም በጣም አድርጌ ወድጄዋለሁ። እንግዳዬ ስለነበር ከአቶ አዱኛ ነጮ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ እንግዲህ በዛሬው ዝግጅታችን ኮቪድ opportunity ወይም ደግሞ ኮቪድ የፈጠራቸው መልካም ነገሮች ናቸው ብለን እንግዲህ ቴክኖሎጂዎች እየተሰሩ ነው የሚገኙት። የ infrared የደም መለኪያና የኦክሲጅን concentration ወይም ደግሞ ኦክሲጅን ምን ያህል ሰውነታችን ላይ አለ የሚለውን ወደ እናንተ አድርሰን ውይይት አድርገናል። ደዋዮቻችንን እጅግ አድርገን እናመሰግናለን። ስልክ የተቋረጠባችሁንም ይቅርታ እንጠይቃለን። ብዙ ጊዜ ስልካችሁ ተቋርጧል። ሀሳባችሁን ወደ እኛ ለማድረስ አስባችሁ ነበር። ሀሳባችሁን በፌስቡክ ገጻችን የቴክኖሎጂ ሰው በአማራ ቴሌቪዥን ላይ ብታስቀምጡልን ማግኘትና ሀሳባችሁን መልሰን ወደ እናንተ ማድረስ እንችላለን። የዛሬው ፕሮግራማችን እንግዲህ ይህን ይመስል ነበረ። Direct ያደረገልን አብዱረሽድ አብዱ ነው። ተሾማ አበበና መላው የስቱዲዮ ባለሙያዎች ደግሞ ፕሮግራማችንን ወደ እናንተ አድርሰናል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።
ሰላም።